በኢትዮጵያ ተላላፊ ባልሆኑ በሽታዎች ምክንያት የሚሞቱ ሰዎች ቁጥር ከአጠቃላይ የሞት ምጣኔው 30%ውን ድርሻ እንደሚይዝ እንደ አውሮፓውያን አቆጣጠር በ2021 የዓለም የጤና ድርጅት ያወጣው ጥናት ያሳያል። በሀገሪቱ ያለው ተላላፊ ያልሆኑ በሽታዎች ሕክምናና ሀገሪቱ ተላላፊ ያልሆኑ በሽታዎችን የማከም አቅሟ ምን ይመስላል የሚለውን ደግሞ አብረን እናያለን። በኢትዮጵያ ለዜጎች የሕክምና አገልግሎትን ለመስጠት በመንግስት ደረጃ 353 ሆስፒታሎች፣ 3706 ጤና ጣቢያዎችና 17561 የቅድመ ማማከርና የመጀመሪያ ደረጃ እርዳታ የሚሰጡ የጤና ኤክስቴንሽኖች ይገኛሉ። ይህ ማለት ደግሞ አንድ የመንግስት ሆስፒታል ለ300 ሺህ ሕዝብ አገልግሎት የመስጠት ግዴታ ሲኖርበት፣ አንድ ጤና ጣቢያ ደግሞ ለ33 ሺህ ዜጎች አገልግሎት እንዲሰጥ ይጠበቃል። ከላይ ቀድመን እንደጠቀስነው በኢትዮጵያ 30% የሚሆኑት ዜጎች ሕይወታቸውን የሚያጡት ተላላፊ ባልሆኑ በሽታዎች እንደሆነ አንስተናል። ታዲያ ከነዚህ በሽታዎች ግንባር ቀደሙን የሚይዙት የበሽታ አይነቶች የትኞቹ ናቸው የሚለውን ካየን የመጀመሪያው የካርዲዮቫስኩላር ወይም የልብ በሽታ ቀዳሚውን ደረጃ ይይዛል። በኢትዮጵያ ተላላፊ ካልሆኑ በሽታዎች 15% ድርሻን የሚይዘው ይህ የልብ በሽታ ተላላፊ ባልሆኑ በሽታዎች ከሚሞቱ 30% ሰዎች 9% የሞት መንስኤም ነው። በዚህም በየዓመቱ 59 ሺህ ሰዎች በኢትዮጵያ የልብ ህመም ሳቢያ ህይወታቸውን ያጣሉ። ወደ ሁለተኛው ስንመጣ በኢትዮጵያ ሁለተኛ ደረጃን የያዘው ተላላፊ ያልሆነ በሽታ የካንሰር ህመም ነው። 5.8%ውን የማህበረሰብ ክፍል እንደሚያጠቃ ከሚታመነው ከዚህ የካንሰር በሽታ ደግሞ ትልቁን ቁጥር የሚይዘው የጡትና የማህፀን በር ጫፍ ካንሰር ነው። የዓለም የጤና ድርጅትን መነሻ በማድረግ በሀገር ውስጥም በውጭም የተሰሩ ጥናቶች እንደሚያመለክቱት በኢትዮጵያ በዓመት ከ80 ሺህ ያላነሱ ዜጎች በካንሰር በሽታ ይያዛሉ። ከነዚህ መካከል ደግሞ 60 ሺህ ገደማ የሚሆኑት ህይወታቸውን ያጣሉ። የነዚህ የሞት ምጣኔ ከፍ ማለት ምክንያቱን ወደ ኋላ እንመለስበታለን። ተላላፊ ካልሆኑ በሽታዎች ሶስተኛና አራተኛ ደረጃን የሚይዙት ደግሞ እንደ chronic obstructive pulmonary ያሉ የመተንፈሻ አካላት በሽታዎችና የስኳር ህመም ናቸው። የመተንፈሻ አካላትን መነሻ ያደረጉ በሽታዎች እያንዳንዳቸው 4% የዜጎችን የመያዝ ምጣኔ ሲይዙ የስኳር በሽታ ደግሞ 2% የሚሆነውን ድርሻ ይይዛል። ወደ ቀደመው ሀሳብ ስንመለስ በካንሰርና በልብ ህመም የተያዙ ሰዎች የሞት ምጣኔ ከ80% በላይ መሆኑን ተመልክተናል። የዚህ ቀዳሚው ምክንያት ደግሞ በሀገሪቱ አሉ የተባሉ ትልልቅ ሆስፒታሎች እነዚህን በሽታዎች ለማከም በቂ የሆነ የሰው ኃይልና መሳሪያ የሌላቸው በመሆኑ ነው። ለአብነት ያክል በኢትዮጵያ የካንሰር ሕክምና ማዕከላት ከአንድ ወደ አምስት ያደጉ ቢሆንም በዜጎች ቁጥር ሲሰላ ግን የሚያስፈልገው የጨረር መሳሪያ ብዛት በትንሹ 100 ነው። ወደ ልብ ሕክምና ስንሄድ ደግሞ በኢትዮጵያ በመንግስት ደረጃ የልብ ሕክምና ያለው ጥቁር አንበሳ ሆስፒታል ብቻ ከመሆኑም በዘለለ ውስብስብ ቀዶ ጥገናን ለማድረግ የሚያስችል መሳሪያ በጥቁር አንበሳም ቢሆን የለም። ታዲያ በዚህ ምክንያት ዜጎች ሕክምናን ለማግኘት ዓመታትን መጠበቅ ይኖርባቸዋል። ይህ ደግሞ የሞት ምጣኔው ከፍ እንዲል ዋነኛው ምክንያት ነው። ሌላኛው ምክንያት ደግሞ የጤና ባለሙያዎች ቁጥር አናሳ መሆን ነው። በዓለም የጤና ድርጅት መስፈርት መሰረት እንደ ኢትዮጵያ ያሉ ዝቅተኛ ገቢ ያላቸው ሀገራት ለ100 ሺህ ሕዝብ 10 የጤና ባለሙያዎች መኖር እንደሚገባቸው መስፈርት አስቀምጧል። ይሁንና ግን በኢትዮጵያ ያለው የሕክምና ባለሙያ ቁጥር 3 ለ100 ሺህ እንደሆነ መረጃዎች ያሳያሉ። ታዲያ እነዚህ ቁጥሮች ተደማምረው ሀገሪቱ ተላላፊ ያልሆኑ በሽታዎችን የምታስተናግድበት አቅም እጅግ ዝቅተኛ እንዲሆን አድርገውታል።